የኢትዮጵያውያን የሀሳብ፣ የሀብት፣ የላብና የደም ድምር ውጤት የሆነው ታላቁ የህዳሴ ግድብ ንጋት የሚል ስያሜ የተሰጠውን ግዙፍ ሰው ሰራሽ ሐይቅን አበርክቷል። ሐይቁም ለኢትዮጵያ የውሃ ቱሪዝም ዘርፍ አዲስ አቅም ይዞ መጥቷል።
ከ200 ኪሎ ሜትር በላይ ሐይቅ ሰርቷል። ይሄ ሐይቅ ደግሞ ወደ ጎን ከሚሰፋው ይልቅስ ርዝመቱ ነው የሚበልጠው። ያ ማለት እንግዲህ ወደ 200 ኪሎ ሜትር navigable የሆነ river lake ይኖረናል ማለት ነው። አሁን ኢትዮጵያ ላይ በብቸኝነት እያገለገለ ያለ ወንዝ ባሮ ነው። Navigation ካለውም ሁኔታ አንጻር ለቱሪስት ምቹ አይደለም። ያው የአካባቢ ሰዎች የሚንቀሳቀሱበት ነው። ይሄኛው ግን ከሌሎች ነገሮች ጋር አብሮ ለቱሪስት ምቹ ይሆናል።
የውሃ ላይ መንሸራተት የሚባለው ይሄ water skiing የምንለውን እሱን አንድ አቅም ይፈጥራል። ከዛ ባለፈ ደግሞ እነዚህ የሞተር ጀልባዎችን እንደ race ም ማዘጋጀት ይቻላል። ውድድርም kayaking የሚባል ስፖርት አለ። አንድም ሰው ሊሆን ይችላል፣ ወይም ደግሞ በርከት ያሉ ሰዎች በአንድ ጀልባ ላይ ሆነው በቀዘፋ የሚያደርጉት ውድድርም ሊሆን ይችላል። ይሄ በዓለም አቀፍ በተወሰኑ ሀገራት ላይ የሚከናወን ነው። እጅግ ትልቅ የተመልካችንም ከነሱ ከተሳታፊዎቹ ጋር አብሮ የሚመጡ ብዙ crew ዎችም አሉ። እነሱን ወደዚህ ለመሳብም ለኢትዮጵያ ትልቅ አቅም ይፈጥራል ብለን እናምናለን።
በግድብ ግንባታ የተፈጠሩ ሰው ሰራሽ ሐይቆቻቸውን የቱሪዝም መዳረሻ ያደረጉ ሀገራት በየዓመቱ ከፍተኛ ገቢን ያገኛሉ። ኢትዮጵያም በንጋት ሐይቅ ከዘርፉ የመጠቀም ዕድልን አግኝታለች።
አስዋንና የህዳሴ ግድብ አንድ አይነት አይደሉም ከምንም አንጻር። ምክንያቱም ላይኛው አባይ ላይ ነው ይሄኛው ያለው። በአካባቢም በ biodiversity ም በምንም ይመጣል። አሁን እኔ ለምሳሌ እንደ ባለሙያ ብትጠይቀኝ የአባይ መፈጠር ለምሳሌ ከፍተኛ ከ birding አንጻር አሁን bird tour ን ያስፋፋዋል። Aquatic bird ኦች በብዛት ይመጣሉ። በውሃው ምክንያት በሚፈጠሩ fauna ና flora ዎች ደግሞ የሚመጡ migratory የሚሆኑ permanent bird ኦች ይኖራሉ፣ ወፎች። ያው ደግሞ የ bird tourism በጣም አዋጭ ነው። ለረጅም ጊዜ ረጅም ቀናትን የሚወስድ ነው። Something በጣም ብዙ ሰዎች ናቸው የሚመጡት። አሁን ይሄን ቱሪዝም በደንብ ነው የሚያስፋፋው።
ይህን እድል ኢትዮጵያ ተጠቅማ materialize አድርጋ በደንብ አንድ መዳረሻ የውሃ ላይ ቱሪዝም በሰፊው ማከናወን የምትችልበት እድል ተፈጠረ ማለት ልክ እንደነ ግብጽ ወይም ደግሞ አሜሪካ I think ሁቨር የሚባል ትልቅ dam አለ። ከዛ ጋር ተያይዞ የሚደረጉ የተለያዩ የውሃ ላይ እንቅስቃሴዎች አሉ። እነሱን ሁሉ ሲያከናውኑ ከነሱም የምንወስዳቸው ተሞክሮች ይኖራሉ። ያንን ተሞክሮ ኢትዮጵያዊ አድርጎ ወደኛ አሰሪ የሚሆን መሰረታዊ regulation ውስጥ አስገብቶ ተግባራዊ ማድረግ ይጠበቅብናል።
መንግስትም ይህንን በንጋት ሐይቅ የተፈጠረውን ትልቅ ዕድል ለመጠቀም የማበረታቻ እርምጃዎችን እየወሰደ ይገኛል።
መንግስትም ለአንድ ዓመት የሚቆይ የጀልባ ከታክስ ነጻ የማስገባት እድል ፈጥሯል። ዝርዝሮችም አሉ ምን ምን አይነት ጀልባዎች እንደተፈቀዱ። እነዛ ግን ለተለያየ አገልግሎት የሚውሉ ናቸው። እነዛን ነገሮች ማስገባት ማለት እዛ ላይ የሚኖረውን የቱሪዝም የውሃ ላይ ቱሪዝምን እንቅስቃሴዎች በበለጠ ለማሳለጥ ይረዳል ማለት ነው። ያም ሲሆን ደግሞ ከዛ ጋር ተያይዞ በርካታ የስራ እድሎችን ይፈጥራል ለአካባቢው ማህበረሰብ። ከዛ ባለፈ ደግሞ ኢትዮጵያ በ water sport tourism ወይም በ water tourism ላይ የሚኖራትን ትልቅ እድል ከፍ አድርጎ ይጨምራል።
ታዲያ ከዚህ አዲስ የቱሪዝም መዳረሻ ተጠቃሚ ለመሆን አካባቢውን ለጎብኚዎች ምቹ ማድረግና የማስተዋወቅ ስራ በቱሪዝም ሚኒስቴር ተጀምሯል።
የህዳሴ ግድብን regularly ዜጎች የውጭ ሰዎችም መጎብኘት እንዲችሉ በኢትዮጵያ አየር መንገድ በኩል የጉዞ ፕሮግራም ፓኬጁ ተዘጋጅቶ መሸጥ ጀምሯል። ስለዚህ ይህንንም ማስተዋወቅ ይጠበቅብናል። አሁን ባለበት ደረጃ በዜጎቻችን መጎብኘት እንዲችል እሱ አንዱ ነው። ሁለተኛው ግን በተለይ እንደ ቱሪዝም ሚኒስቴር በቀጣይ አቅሞችን አሰባስበን የኢትዮጵያን የቱሪዝም ሀብት በምንሸጥበት ሂደት ውስጥ የኢትዮጵያ ህዳሴ ግድብን እንደ አንድ ትልቅ resource አንደኛ፣ ሁለተኛ ደግሞ እንደ ቱሪዝም መስህብ የቱሪዝም ትርጉም እንዲኖረው ሰዎችን መሳብ እንዲችል በሚያስችል መልኩ እንግዲህ አሁን ይፋ ሆኗል፣ አገልግሎት በቅቷል ግድባችን። ከዛ ጀርባ ያሉ ለቱሪዝም መዋል የሚችሉ እድሎችን ፓኬጅ አድርገን market ማድረግ በምንችልበትና አዋጭ በሆነው የ promotion መንገድ በዓለም አቀፍ ደረጃ የማስተዋወቅ ስራ already ተጀምሯል።
የሚፈለገው ውጤት እንዲገኝ በሐይቁ ላይ የውሃ ላይ ስፖርት ውድድሮችን ለማከናወን የሚያስችል የአቅም ግንባታ ስልጠናዎችን መስጠትና ተገቢውን የመሰረተ ልማት ስራዎችን ማከናወን ይገባል የሚለው የባለሙያዎቹ ሀሳብ ነው።